ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ለዳግመኛ እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። በዓልን ከኔ ቤት አብረን አሳልፈናል። ያላያችሁት ካላችሁ description ውስጥ አስቀምጥላችኋለሁ። ደስ የሚል ጊዜ ነበር። እግዚአብሔር አክብራችሁ በጣም ደስ የሚል መልካም ምኞታችሁን እንኳን አደረሰሽ የሚል ለምትወዱት እንኳን አደረሳችሁ ብላችኋልና በጣም ነው ደስ ያለኝ። እግዚአብሔር አክብራችሁ በጣም ነው የማመሰግናችሁ። ዛሬ ደግሞ እንደምታዩት ፀጉሬ ክፍት ብሎታል። ሰሞኑን ምንም የበዓልም እንዳያችሁት ወደኋላ ስዤው ነበርና እንዴት ነህም አላልኩት። ስለዚህ treatment መቀባት ፈልጊያለሁ፣ የፀጉር treatment። እውነት ለመናገር እዚህ ሀገር ከመጣሁኝ ቅቤ ተቀብቼ አላቅም ፀጉሬ never ማለት ነው። እንዴት አሰራሩ ብዙ ሰዎች የሆነ ጊዜ ዩቲዩብ ላይ ጠይቃችሁ ጽፋችሁልኝ ነበርና ያላችሁኝን አላገኘሁትም አጋጣሚና፣ ግን እስኪ ሰርቶ የሚያውቅ፣ ሞክሮ የሚያውቅ፣ ቅቤ ተቀብቶ የሚያውቅ ውጭ የምትኖሩ ጓደኞቼ ምንድን ነው የምትጠቀሙት? እስኪ ንገሩኝና እኔም ልሞክረው። ቅቤ መቀባት ፈልጋለሁ። ነገር ግን ያው ቅቤን የሚክስልኝ ማዮኔዝ ስለሆነ ዛሬ ባለኝ ማዮኔዝ እንጠቀማለን ማለት ነው። ስለዚህ ቤት ነው የምሰራው። ውጭ የሚገዛው ቀላል ነው ገዝቶ፣ normally ይሄም ቀላል ነው፣ ግን ግዝት አድርገን መጠቀም ያ እንትን ነው። ግን ምንድነው ልዩነቱ? ቤት ብትሰሩ ብዬ የምመክራችሁ salt የለውም። ስለዚህ ተመራጭ አድርጓል ማለት ነው። በዛ ላይ ደግሞ ማዮኔዝ ሲሰሩ ሙሉ እንቁላሉን ነው የሚያደርጉት። ነገር ግን በጣም ፀጉራችሁ ደረቅ ከሆነ ነጩን አስወጥቷችሁ ቢጫውን ብቻ ለማድረግ፣ ዞሮ ዞሮ ጨውም ላለማድረግ ቤታችሁ የምትሰሩት በጣም በጣም አሪፍ ነው። ትናንትና ሰርቼ ማነው ጠዋት ሰርቼ ነበረ። ይሄንን ቪዲዮ ከመቅረጼ በፊት የሰራሁት ማዮኔዝ አለ። አያችሁት? ቀጠን ለፀጉሬ ስለሆነ ቀጠን አድርጌ ነው የሰራሁት። ስለዚህ እንዴት ማዮኔዝ እንደምሰራ አሳያችኋለሁኝ። በነገራችን ላይ like ብዙዎቻችሁ ትረሳላችሁ። በጣም ቆንጆ ቪዲዮ ነው ምናምን ትሉኝና like ትረሳላችሁ። ስለዚህ like ብታደርጉ ደስ ይለኛል በጣም በእውነት፣ ለሌላም ቪዲዮ መበረታታት ይሆነኛል። ስለዚህ የኔንም ብቻ ሳይሆን ምንም ምንም ቪዲዮ ስታዩ ቪዲዮን ከወደዳችሁት wow ቆንጆ ነው ብላችሁ like አትርሱ። ሁላችሁም የምታዩቸውን ቪዲዮዎች like በማድረግ ማበረታታት ይኖርባችኋል። ስለ እኔም ብቻ ሳይሆን ስለ ሁሉም የምታዩቸው ቲቪ ድራማ show፣ አበሻ ዩቲዩበሮች፣ እናቶች፣ ደስ የሚሉ መረጃ የሚያቀርቡልን ወንድሞች፣ እንዲሁም በቃ የሚያዝናና ፕሮግራም የሚያቀርቡ፣ ብቻ ሁሉንም የወደዳችሁትን ቪዲዮ ወዳችሁ ጸጥ አትበሉ። Like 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 ተጫኑ ለሁሉም ማለት ነው፣ ለእኔ ብቻ ሳይሆን። ስለዚህ ዛሬ እንዴት እንደምሰራ አሳያችኋለሁ። በጣም ቀላል ነው፣ ግን ዋና የሚያስፈልጋችሁ ነገር ከእንቁላል ውጭ እንቁላልና oil፣ የምትቀቡትን oil፣ እኔ እንደ ሁልጊዜ extra virgin oil ላይ ነው የምጠቀመው። ከዛ በተጨማሪ ደግሞ ይሄ ምግብ የልጆች ምግብ ምናምን mix ማድረጊያ የለም፣ ያ ግዴታ ያስፈልጋል። ካልሆነ ደግሞ የጁስ መፍጫ ወይም ይሄ hand mixer ኬክ የምናደርግበት፣ ያም ብቻ ያላችሁን መፍጫ እንደዚህ ማቀላቀያ ነገር በደንብ ይኖራችኋል። መኖር ግዴታ ነው፣ ያስፈልጋል መፍጫ ነገር። ከዛ እንደዚህ አይነት bowl ያስፈልጋል። That's it፣ ቀላል ነው። ሁለቱን እየቀላቀሉ ማድረግ ነው። እስኪ አብረን እንየው ማለት ነው። ያልኳችሁ መፍጫ ይቺ ናት። ብዙዎቹ አለ፣ በተለይ ልጅ ያለው ቤት መቼም አይጠፋም። እንደዚህ እያደረግን እንፈጨዋለን ማለት ነው። ስለዚህ መጀመሪያ የሚያስፈልገን እንቁላላችን ነው። እንደፈለጋችሁ እንደ ፀጉራችሁ መጠን፣ እኔ አንድ የሰራሁት ስላለ አንዷ ናት እቺ፣ ቀጠና አድርጌ ነው የሰራው ለፀጉር ስለሆነ ማወፈርም ትችላላችሁ። ከዛ እንቁላላችንን እንደዚህ እንጨምራለን። እኔ ሙሉውን ነው የማደርገው በነገራችን ላይ፣ ግን በጣም ፀጉራችሁ በጣም dry የሆነ ከሆነ ቢጫውን ብቻ መጠቀም ትችላላችሁ። እንደኔ ሙሉንም ማድረግ ትችላላችሁ። ያ እንደ ምርጫችሁ ነው። ብቻ ዋና አሰራሩን እወቁት እንጂ የፈለጋችሁትን ነገር ጨምራችሁ መስራት ትችላላችሁ። የፈለጋችሁትን ነገር ማለት ነው። የፈለጋችሁትን ስል ገብቷችኋል። ሁሉን ነገር ጨምራችሁ መጠቀም ትችላላችሁ። ከዛ ዘይቱን አንድ ጊዜ አታድርጉት። ይሄ oil ኡን ማለት ነው። Extra virgin olive oil እኔ የምጠቀመው ይሄንን ነው። ትንሽ ትንሽ እያደረጋችሁ መፍጨት።
ቀላል ድምጽ ይቅርታ። እያደረጋችሁ ግን እዚህ ጋር መናገር የምፈልገው ነገር ለፀጉራችሁ ስትሰሩ እንደ ምግቡ ሳይሆን በደንብ መቀባት እንድንችል ቀጠን አድርጋችሁ oil ኡን በደንብ አድርጋችሁ ብትሰሩት እንደኔ ማለት ነው ለእኔ ጠቅሞኛል። ምክንያቱም በደንብ deep ያገኘዋል ፀጉራችን ስንቀባ በኋላ አሳያችኋለሁ። ይሄ እንዳያችሁት ቀጠን ያለ ነው። እንደዛ ነው የምሰራው። ግን ለምግብነት ሲሆን ቤታችሁ ለምግብ መስራት ትችላላችሁ። Spice ኦቹን ጨምራችሁ ግን በጣም ያልቀጠነ ነው የሚሰራው ማለት ነው። ለምግብ የምንሰራው ግን የፀጉሩ ሲሆን oil ኡን በደንብ እየጨመራችሁ ቀጠን እንዲል አድርጉት። በደንብ በደንብ mix ማድረግ እንዳትረሱ። መፍጨት እንደዚህ እያደረኩኝ ትንሽ ጊዜ ይፈልጋል። ስለዚህ በደንብ mix እስኪሆን ድረስ ልጠብቀው ማለት ነው። እናንተን ድምፁንም እንዳይረብሻችሁ እስኪ ትንሽ ወፈር እስኪል ድረስ ፈጭቼው ልመለስ። Yeah፣ ትንሽ ወፈር ብሎብኝ ነበረ። ትንሽ oil አድርጌበት አሁን almost የምፈልገው አይነት ሆኖልኛል። አያችሁ፣ ሆኖልኛል። እንደ ምግቡ አይደለም የሚደረገው። ይሄኛው ግን ትንሽ ወፈር ስላለ ለፀጉሬ ቀላቅለውና ፈጨዋለሁ ማለት ነው። አብሬ ፈጨዋለሁ። በነገራችን ላይ ይሄ ላይበቃኝ ይችላል ለፀጉሬ፣ እንዳያችሁ ፀጉሬ ስለደረቀ። ነገር ግን አንድ ጊዜ ሰርተን ማስቀመጥ ስለማንችል እኔ አስቀምጬ ሞክሬው አላቅም። እውነት ለመናገር ግን ባናስቀምጥ ጥሩ ይመስለኛል። ግን side effect ኡን ንገሪኝ ካላችሁ ሞክሬው አላቅም። ግን እንቁላል ስለሆነ mix አድርገን ባናስቀምጠው ጥሩ ይመስለኛል። ስለዚህ እያያችሁ ካነሳችሁ ፈጨት እያደረጋችሁ የጨመራችሁ ብታረጉ መልካም ይመስለኛል። አዎ፣ ትንሽ ወፈር አለ። ስለዚህ ዘይታችሁ ጠብ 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 እያደረጋችሁ እስከምትፈልጉ ያ እኔ በቃ የምፈልገው ይሄን ያህል ነው። ስለዚህ ያ እንደዚህ ቀጠን እንዲል ነው የምፈልገው። አያችሁ፣ በሉ አብረን እንቀባ። እሺ፣ መቼም እንቁላል የማይኖረውና የሚቀባው ቅባት የማይኖረው በቤቱ አለ ብዬ አላስብም። Olive oil ማለት ነው። ስለዚህ በጣም ቀላል አይመስላችሁም? ጨው የሌለው ቤት ሰርተን ብንጠቀም ለእኔ እንደኔ አንደኛ ከገንዘቡም አንጻር ብታስቡት ያ ምናልባት ብር ከምናምን የምትገዙት፣ ብር ከምናምን ፓውንድ ወይ 2 ፓውንድ የምትገዙት ከሆነ በ1 ብር ባልሞላች እንቁላል oil ኣችሁን አድርጋችሁ በዛ ላይ salt ሳይኖረው። እሺ፣ አያችሁ ፀጉሬ በጣም ተያይዟል። ስለዚህ ይሄ treatment መቀባት ግዴታዬ ነው። ግን ረዝሟል በጣም ፀጉሬ። አሁን ዝም ብዬ ብታጠበው በጣም ነው ፀጉሬ የሚጎዳው እንደዚህ treatment ሳልጠቀመው። ስለዚህ ይቀባዋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ቀጭን መሆኑ ለዚህ ነው የሚያገለግለው። በደንብ ፀጉራችሁ በነገራችን ላይ ሞክሩትና ያላችሁን አስተያየት እስኪ ኢንስታግራሜ ላይ መሲ messie.molla፣ መሲ ሞላ ብላችሁ ስላችሁ በብዛት የምታደርጉት LLA ሞላ የሚለውን ስለማታደርጉት ነው ማታገኙኝ። እንደዛ አድርጋችሁ ሞክሩት ማለት ነው። እኔ በደንብ ቀጭን ባይሆን ኖሮ ለመቀባት ለራሱ አያመችም። ስለዚህ እንደዚህ እያደረኩኝ እቀባዋለሁኝ። ከዛ በሳምንት አንድ ጊዜ ይበቃል። አንድ ጊዜ ተቀቡት። ምክንያቱም ሁለት ጊዜ ከተቀባችሁት ሁለት ጊዜ መታጠብ ይኖርባችኋል። ስለዚህ ፀጉራችሁን ምንም አይነት treatment አንድ ጊዜ ነው መጠቀም ያለባችሁ። ሁለት ጊዜ አንዱን በአንድ ጊዜ አንዱን የብርቱካኑ አሁን በጣም ብዙ ሰው ተስማምቶት ወዶት message አድርጎልኛል። ስለዚህ የሆነ treatment ስትጠቀሙ አንድ ጊዜ ብቻ በደንብ ቀብታችሁ አንድ ጊዜ በሳምንት በቂው ነው። እያደረኩኝ በደንብ እቀባዋለሁ ማለት ነው። በደንብ ማሸት ይኖርብኛል። ፀጉሬ እንደምታዩት ደርቋል። ስለዚህ በደንብ እንደዚህ እያደረኩኝ እሽት እያደረኩኝ መቀባት ይኖርብኛል ማለት ነው። ግን እንዳትረሱ የቅቤውን እስኪ comment ጻፉልኝ እና ሞክረዋለሁኝ። የማታውቁ ማወቅ የምትፈልጉ ካላችሁ ንገሩኝና ጓደኞቻችን በነገሩን መሰረት አብረን እንሞክረዋለን ማለት ነው። የሞከራችሁት እንዴት እንደሞከራችሁት እና የትኛውን አሰራር እንደወደዳችሁት ምን እንደተጠቀማችሁ ንገሩን። ከዛ እኛ ደግሞ እኔ ደግሞ የእናንተን ሞክረዋለሁኝ። የማያውቁም ካሉ ደግሞ አብረን እናየዋለን ማለት ነው። እንደኔ የማታውቁ ካላችሁ አያችሁት፣ ውፍረቱን በቂ ነው። ስለዚህ አንድ ሰዓት ጨምረኝ አይቀርም። በስመ አብ ሶስት እንቁላል ተቀባው፣ አራተኛ እንቁላል ሳያሉ ምክንያቱም በደንብ deep moisturize ማድረግ ስለሚኖርብኝ ማለት ነው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ቤታችሁ እየሰራችሁ በጣም ቀላል ስለሆነ ብትጠቀሙት ብዬ እንደኔ ሀሳቤን እሰጣለሁ። ምክንያቱም ጨው ስለሌለው አንደኛ ተመራጭ የሚያደርገው ይሄንን ጨው አለመኖሩ ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። ተባረኩልኝ። መልካም ቀን ይሁንላችሁ። በነገራችን ላይ ሳልነግራችሁ እንዳልወጣ የመምህር ደግሞ የሚገርማችሁ አንድ ሙስሊም እህቴ ናት የላከችልኝ እና እግዚአብሔር ያክብርልኝ። ደሴ ማቃት አንድ ሙስሊም ጓደኛ አለችኝ እና አረብ ሀገር የምትኖር እሷ ናት የላከችልኝ እና በጣም ደስ ብሎኝ ነበረ ሳየው የነበረው የመምህር እሸቱ ማየት የተሳናቸው መምህር እሸቱን ካወቃችኋቸው እና ከጋዜጠኛ ደረጀ ጋር በጣም የምወደው በጣም ጎበዝ ጋዜጠኛ ደረጀ ጋር የሰሩት interview ነበር እና አሁን ከ quarantine ከወጡ በኋላ ማለት ነው የበዓል ፕሮግራም ነበር እና በስመ አብ የሚገርም ፕሮግራም ነው። ባካችሁ ያንን ካላያችሁት ሂዳችሁ አርቲስት ቲቪ ነው የሚያቀርበው ደረጀ፣ ጋዜጠኛ ደረጀ። ስለዚህ የመምህር እሸቱን እዩትና በጣም ከወደድኩት ከዛ አንድ ነገር ልንገራችሁ። ከዛ መምህር ደረጀ ምን እንዳሉ ታውቃላችሁ? አንዳንዱ ሰው እኮ ልክ pause አቁሞታል፣ እዛ ሰውዬ ጋር ተጣልቷል። ግን ይሄ ጾም እስኪፈታ ይሄ ኮረና እስኪጠፋ ድረስ ጠቡን ቆም አድርጎት አሁን ሰላም ነን ከሰው ጋር አትጣሉ ምናምን እያለ ፍቅር እንሁን እያለ የሚሰብክ ያለ አለ ማለት የሚያወራ ማለት ነው። ነገር ግን ኮረና ካለቀ በኋላ ጾም ካለቀ በኋላ እንደ አዲስ ጸቡ ተነስቶበት አንደኛ በሰው መንገድ የሚገባ የሰውን ነገር ለማበላሸት የሚሞክር፣ ሁለተኛ ደግሞ ጠቡን ኦ በቃ ኮረና ይጥፋልኝ እንጂ ወይም ጾም ይፈታልኝ እንጂ እሷንማ ወይ እሱንማ እንደዚህ ሳላደርገው ብሎ እያሰበ ያለ ሰው አለና ጠባችንን ይቅርታችንን ይቅር ካልን እስከ ሁል ጊዜ ይቅር እንበል። ካልሆነ ደግሞ የቀጠሮ ሰው አንሁን ማለት ወይ ጾም እስኪያልቅ ድረስ መልካም ሰው፣ ከዛ ጾም ሲፈታ ወይ ኮረና ሲጠፋ ደግሞ ወደ ሰውን ወደ መተናኮል አንግባ የሚል በጣም ደስ የሚል እኔ እንደውም መግለጽ ብዙም አልችልበትም እና አልነገርኳችሁም እና እባካችሁ ሂዳችሁ እዩት። በእውነት ስለላክሽልኝ ራህማዬ በጣም ነው የማመሰግነው የኔ ጓደኛ።
ሙስሊም እህቴ ናት የላከችልኝ። ይህን የነገርኩባችሁ ምክንያት ምንድን ነው? ሃይማኖታዊነቱን ሳይሆን አንድ መልካም ሰው፣ መልካም ንግግር ያለው ሰው ያስተላልፈው መልእክት ነው እና በጣም ለሁላችንም በጣም በጣም መልካም ነው። እኔ አንዳንድ ጊዜ በዚህ እምነት ውስጥ ነኝና የሌላን እምነት መልካም የሆነ ቃል መስማት አልፈልግም የምል አይነት ሰው አይደለሁም። መልካም የሆነ ፍቅር የሚሰብክ ሰው ከሆነም በማንኛውም ሃይማኖት ቢሆን እሰማለሁኝ። ስለዚህ ያንን ገብታችሁ ብትሰሙት በጣም ደስ ይለኛል። የዛሬው ቪዲዮ ይህንን ይመስላል። Like ማድረጋችሁን አትርሱ። ወዳችኋለሁኝ። ተባረኩልኝ። መልካም ቀን ይሁንላችሁ። Bye bye።